በገዛ ቤቷ ባሏን ፍቅረኛ ይዞ የመጣው ሴት ክፍል እንግዲህ ቀጣዩን ክፍል ዛሬ እናያለን ማለት ነው። እውነት በረከት በስተመጨረሻ የማይሆን ስህተት፣ የማይደገም ስህተት ሰራ ማለት ነው። ማድረግ የሌለበትን መሆን የሌለበት ስህተት ተሳሳተ ማለት ነው። በጣም በጣም ነው የሚደብረው። እንግዲህ ይቺ ሜላት ተብዬዋ ደግሞ በጣም ሰይጣን አሳሳተችው። በጣም ያስጠላል ማለት ነው። እኛ ደስታችን አጣጥመን ሳንጨርስ እልል ብለን ከሱሴ ለጥቅ እኛ እንግዲህ እልል ብለን ሳንጨርስ እሷ ግን ጉድ ሰራችሁ ማለት ነው። እንግዲህ ምን አድርገው ነው መጠጥ በመጠጥ አስክራው ነው እንደዚህ ያደረገችው? እውነት አላቅም ማለት ነው። ነገር ግን በጣም በጣም ያሳዝናል። እንደው ከዚህ በኋላ ምን ሊሆን ነው? ወይኔ ናርዲ፣ እኔ ለናርዲ አዘንኩኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ባለፈው ቀጣይ ክፍል ላይ ሜላት ያው ቁጭ ብላ አስፋልት ዳር እያለቀሰች አውቃ ነበረ ማለት ነው። የሚሉ እናት እንግዲህ የናርዲ እናት፣ ይቅርታ፣ የናርዲ እናት እንግዲህ ያው እናቶች ታውቃላችሁ አይደለም ለልጆች በጣም ነው የሚራሩት ማለት ነው። እና እንደዛ ስታለቅስ ባሌ እንደዚህ አድርጎኝ እንደዚህ አድርጎኝ እያለቻት ስትላት ማዘር እንግዲህ ስለማይጨክኑ ወደ ቤት አምጥተዋት ነበር ማለት ነው። እንግዲህ ስትመጣ በጣም ነው ሁሉም የእውነት በጣም ነው እንትን ያሉት ማለት ነው የደነገጡት። እና ምን ሆናችሁ ነው ምን ሆናችሁ ነው አሉ ማዘር ማለት ነው። እና ሱስዬ ራሱ ውጪ ውጭ ስትላት ወዴት ስትል ማዘር ደነገጡ ማለት ነው። እንዴ ያው ወንበሩ ላይ ወንበሩ ላይ ብዬ ነው አለች። ናርዲ ደግሞ ና እስኪ ያንተ ጋር እንዴ ላውራህ ስትለው ከዛ በፊት ግን ሜላትን ባወራት አይሻልም ወይ ብሎ እንግዲህ ውጭ ላይ ይዞ ሂዶ ጠይቃት። ለምንድን ነው ከህይወት የማትወጪው ለምንድን ነው ሲላት እወጣልሃለሁ ነገር ግን ምንም ነገር የለኝም እና የሰጠኸኝም ብር አልቋል። ስለዚህ ብር እፈልጋለሁኝ ቤት ተከራይቼ ከራስ ከአንተ ህይወትም ከሁሉም ነገር እወጣለሁኝ እና ድሮምንም እኔ ነኝ የተሳሳትኩት ባለትዳር በመሆንህ እኔ ነኝ ፍቅር ውስጥ የገባሁት ብላ እንግዲህ በረከትም በጣም ነበር ያሳመነችው ማለት ነው። እሱም ደግሞ በጣም ነበር ያመናት። ምክንያቱም እንግዲህ የናርዲ እናት መጥተዋል። በዛ ላይ ፍቅር አለ። የእውነት ናርዲን እኮ በጣም ነው የሚያፈቅራት ማለት ነው። እንግዲህ አንዳንዴ የምንሰራቸው ስህተቶች ዋጋ ያስከፍሉናል። በማወቅም ይሁን ባለማወቅ የምንሰራቸው ስህተቶች በጣም ዋጋ ያስከፍሉናል ማለት ነው። እና በባለፈው ክፍል ናርዲ እንግዲህ እሱ አላምናት ብሎ እምነት አስፈላጊ ነገር ነው በምንም ነገር ማለት ነው። እና አላምናት ብሎ ነው እሱም እዚህ አይነት ኮተት ውስጥ የገባው። አሁን እንግዲህ ቤታቸው ሰላም የለውም፣ ሁሌም እንደተበጠበጠ ነው ማለት ነው። እና ትወጣልኛለች ብሎ እንግዲህ ሜላት ይች እንከፍ ማለት ነው ጭራሽ አይ እንትኑን ሰጥቷት ነበረ ማለት ነው። እና ያው ይችን ካርዷን ሰጧት፣ በቃ ወጣሽ ምናምን ብሎ ደስ ብሎት እሷም ሂዳ እንግዲህ ከጊልያድ ጋር እያወራች ነበረ ማለት ነው። ግን አንተ እንዴት እንዴት እያለችው ነበር። እሱ ደግሞ ተምሮ በቃ ፍቅርም ቢሆን እሷ ባለትዳር ስለሆነች እኔ ማድረግ የለብኝም ነበር እኔ ነኝ የተሳሳትኩት ብሎ አምኖ ከዚህ በኋላ እንደምንም ብሎ ወደ እህትና ወንድም እንደሚጠያየቁ በእህትና በወንድም እንደሚጠያየቁ አውርተው ተመካክረው ነው ማለት ነው። እና በጣም ነው ደስ ያለኝ እውነት ለመናገር የናርዲና የጊሊያድ ማለት ነው። ማዘርዬ ሶስት ጥያቄ ጠይቀዋል ማለት ነው። ምክንያቱም በረከት በፊት ጠጪ አይደለም ከመቼ ወዲህ ነው ጠጪ የሆነው ስትል ሱስዬ እንዴ እኔን አምነው ነው ግን እኔን አምነው ስትል አንቺ ደግሞ አርፈሽ ተቀመጭ ብለው ተቆጣት ማለት ነው። እና እኔ የሚያስቀኝ የሱሲ ነገር ነው ማለት ነው። የማዘር ጥያቄ ሁለትን ሳይጠይቁ ጥያቄ ሶስት ዘለሉሽ። ጥያቄ ሶስት ደግሞ ምንድን ነው በመካከላችሁ የተፈጠረው ምንድን ነው? ሱስዬ ከባድ ችግር ውስጥ ናቸው ብለውኝ ነበረ እና ምንድን ነው ያ ችግር ብለው እንግዲህ ማዘር ልጆቻቸውን ሊያስታርቁ ደፋ ቀና እያሉ ነው ማለት ነው። የእውነት በጣም ነው እንትን የሚሉት ማዘር የሚያሳዝኑት ማለት ነው። ዊ ዊ ዊ ዊ እኔ በመታረቃቸው በጣም ነው ደስ ያለኝ ማለት ነው። ምክንያቱም አንዳንድ ጊዜ በህይወታችን የሚገቡ ሰዎች ለእኛ ዋጋ እያስከፈሉን ነው። ፍቅራቸው አሁን የናርዲና በረከት በጣም ይፋቀራሉ፣ በጣም ይዋደዳሉ። ግን እዚህ ላይ መተማመን ያስፈልጋል ማለት ነው። ፍቅር ብቻውን ትርጉም የለውም፣ ወይም ጓደኝነት ብቻውን ትርጉም የለውም። እምነት አሪፍ ነገር ነው። ምክንያቱም ናርዲ በረከትን አምነዋለሁ ማለት አለባት፣ በረከት ደግሞ ናርዲን አምናታለሁ ብሎ እምነት አስፈላጊ ነገር ነው ማለት ነው። ከዛ ውጭ ግን በረከት በመሀል እየሄደ እንደው ቁልብስብስ የሚለው ነገር ምንም ግራ እየገባኝ ነው ማለት ነው። ምን አስነክታው ነው እንዴ? የምሬ ነው። እቺ ደግሞ ሜላት በጣም በጣም ዝርክርክ ዝርክርክ ያለች የሰው ትዳር በቃ ኧረ ሴቶች የሰው ትዳር አታፍርሱ። የምሬ ነው የምላችሁ። እና በጣም ነው የሚያስጠላው። እንግዲህ ሱስዬ እልልልልልል እልል ብላለች ማለት ነው። እውነት ለመናገር እኔም እልል ነው ያልኩት እና እኛ ደህና ወጣች በቃ እኔ ሆቴል መቀመጥ ደብሮኛል ብላ ደህና እልል ብለን አስወጥተናት ስናበቃ ጭራሽ መጠጥ ጠጥታ እንግዲህ የማይሆን ነገር ውስጥ ገብተዋል ማለት ነው። እና ማዘር ደግሞ የፈሩት ነገር ያው በሀገር በባህላችን ታውቃላችሁ እኛ ኢትዮጵያውያን መውለድ እኔ ውለዱ እያልኳችሁ ስላስቸገርኳችሁ ነው ወይ በዛ ምክንያት ነው ወይ የምትጣሉት? እናንተ ፍቅር ሆኖልኝ እንጂ ከዚህ በኋላ ምንም ነገር አልጠይቃችሁም ብለው ማዘር ራሱ ቃል ገቡ ማለት ነው። እና ናርዲና በረከት ደግሞ ጭራሽ ይሄ ሊያጣላቸውም አይችልም፣ አስበውትም አያውቁም ማለት ነው። ምክንያቱም ይዋደዳሉ፣ ይፋቀራሉ። ነገር ግን ስለ ልጅ እስካሁን እንግዲህ ምንም እኛም አላወራንም እኛም አልሰማንም ማለት ነው። እነሱም ደግሞ እኛ አላወራንም በፍጹም በሌላ ነገር ነው ምናምን አለች ማለት ነው ናርድዬ። እንግዲህ ማዘር የእውነትም ማስታርቀዋቸው ደስ ብለዋል። ግን ማዘር ሊሄዱ በመሆናቸው እኔ ትንሽ ደብሮኛል። ምክንያቱም ሲጣሉ ማን ያስታርቃቸዋል? ማን ያስታርቃቸዋል? ውዶቼ አይ ማዘር እኔ ደግሞ ያሳቃኝ ማለት ነው። እንደው ምንድን ነው ያጣላቸው ብላ ስትናገር ከዛ ናርዲኔን ነው አለ። አይ አይደለም ግድግዳውን ምንድን ነው እንደዚህ ፉዞ አድርጎ ያስቀረሽ እንደዚህ ፉዞ ያደረገሽ ምንድን ነው አለች። እውነት ነው ማለት ነው። ፍቅር ነው ማዘርዬ፣ ፍቅር የእውነት እንደው እናንተዬ ማለት ነው። የእውነት ግን ናርድዬ መሆና ነው እንደዚህ ፉዞ የሆነችው። እስኪ ያስቡት ባሏ እንግዲህ ባሏ ፍቅረኛ አምጥቶ ይህን ያህል ሙሉ ስትቀመጥ እሷ ግን ምን አይነት ፍቅር ቢይዛት ነው? ኧረ እኔ እንጃ። ለሜላት የተሰጣት ገጸ ባህሪ ደግሞ በጣም የወረደ ነው የምላችሁ፣ የወረደ ገጸ ባህሪ ነው ማለት ነው። በትዳር ውስጥ ምን አሁን እንግዲህ እኛ የምንማረው ሰው ትዳር ውስጥ መግባት ነው ወይስ ከሰው ትዳር ውስጥ መውጣት? ይሄ ራሱ እኔ ግራ የገባኝ ነው ማለት ነው። እናንተስ ምን ምን እንትን ትላላችሁ? እና ውይ የዘቀጠ የዘቀጠ እንትን ነው የምትሰራው የሜላት ገጸ ባህሪ ማለት ነው። ናርዲ ግን እርጋታዋ በቃ ሁሉ ነገሯ እና እንተማመን ከዚህ በኋላ ማለቷ ግን ፈርቻለሁ አለች ማለት ነው። ለምን አትፈሪያችሁ? ሜላት እኮ ከባድ ሰው ነች ማለት ነው። እና በጣም እኔ በቃ የሆነ ነገር ይፈጠራል እያልኩኝ አስባለሁኝ አለች ማለት ነው። እና እሱ ራሱ አሁን አምኗታል። እውነት ለመናገር በስተመጨረሻ ሲያምናት በረከት እንግዲህ ጊሊያድ ጋር ሊሄድ ነው ምናምን ስትለው እሺ ነው ያለው ማለት ነው። እና ከእሱ ጋር እያወሩ ራሱ በረከት በቃ እየተቀየረ ነው ምናምን ብላ ናርዲ ራሱ ደስ አላም ማለት ነው። ያቺ ሜላትማ ልታቃጥር ደውላ ነበረ። ነገር ግን እሱ ደውሎላት ሄዳለች ምናምን ሲል እንግዲህ ከዛ በኋላ ነው በጣም ተናዳ ምናምን እንደውም double የጠጣችው double ጠጥታ ጨርሸዋለሁኝና ናና ውሰደኝ አልባለዛ ታውቀዋለህኝ መጥቼ ነው የምለፈልፈው መጥቼ ነው ሚስጥራችንን የምዘረግፈው ስላለችው ነው የሄደው። በእርግጥ በረከት የማይፈረድበትም ምክንያቱም ጧት እነሱ እንግዲህ ታርቀው ቦፌ ላይ ምግባቸውን አስቀምጠው እንግዲህ እነሱ እየተስተናገዱ ደስታቸውን እያጣጣሙ በወይናቸው በዳብላቸው ማለት ነው። እሷ እንግዲህ ደውላ ወይ መጥቼ ሁሉንም ነገር እናገራለሁኝ አልባለዛ ደግሞ መተህ መውሰድ አለብህ ስትለው ነው የሄደው በረከት ማለት ነው። ምክንያቱም እሱ ሌላ ሰው ልላክልሽም ብሏት ነበረ፣ ግን አይ አልፈልግም አንተ ነህ አለችው። ያው በእርግጠኝነት ሜላት እንግዲህ አሲራ ነው ያ ነገር ግን ቅዠት ነው ወይስ እውነት? እኔ ግራ ገባኝ ማለት ነው። እንጂ ሊጃ ይሄ የዚህ ፊልም ላይ ናርዲና እንትና ሱስዬ በጣም ያሳዝኑኛል ማለት ነው። ፍቅራቸው ደስ ይላል። እንደዚህ የቤት አጋዦቻችንን እንደዚህ ግልጽ አድርገን እንደ እህት ብናቀርባቸው ከእኛ በላይ እልቅስ እነሱ ለእኛ ያስባሉ ማለት ነው። እኛ ከምናስባላቸው በላይ የቤት አጋዦች ለእኛ ያስባሉ። እኛ ፍቅር እንድንሆን ይፈልጋሉ። እንደውም ሱስዬ አታገቢም ወይ ብለው ሲጠይቋት እናንተን አይቼን የምላግባ ነው ያለችው ማለት ነው። ቀጣይ ክፍል ምን ይሆን? ጠብቁ።